አርዕስተ ዜና። በአማራ ክልል ምዕራብና ምስራቅ ዞኖች ያለ ዕድሜ ጋብቻን ለማስቆም ፍኖተ ሕይወት የተሰኘ መርሃ ግብር ይፋ ሆነ። በዩሮዞን አባል ሀገራት በተከሰተው የዕዳ ቀውስ ከስራቸው የተፈናቀሉ ሰዎች ቁጥር 17 ሚሊዮን ደረሰ። በግሪክ ቀውሱ ያሳሰበው አንድ የቲያትር ማዕከል ደግሞ የተመልካቾች የመግቢያ ክፍያ ገንዘብ ሳይሆን ምግብ አድርጓል። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከዜናዎቹ ጋር ሄርሜላ ገብረኪዳን ነኝ።
የተለያዩ የስፖርት ዜናዎች አሉ። ለስፖርት ዜናዎቹ ፍቅር ይልቃል።
በአማራ ክልል ምዕራብና ምስራቅ ዞኖች ያለ ዕድሜ ጋብቻን ለማስቆም ፍኖተ ሕይወት የተሰኘ ፕሮግራም ይፋ ሆነ። የልማት ግቦችን ለማሳካት ጎጂ ልማዳዊ ድርጊቶችን ማስወገድ ወሳኝ መሆኑን የሴቶች ሕጻናትና ወጣቶች ሚኒስቴር ገልጿል። ለዝርዝሩ ሙሉ ብርሃን ሻማ።
ያለ ዕድሜ ጋብቻ ህጋዊ ከሆነው 18 ዓመት ዕድሜ በታች የሚፈጸም ጎጂ ልማዳዊ ድርጊት ነው። በተለይ ድርጊቱ ከሰሃራ በታች ባሉ የአፍሪካ ሀገራት በስፋት ይፈጸማል። ኢትዮጵያም የዚሁ ችግር ተጠቂ ናት። በአማራ ክልል በምስራቅና ምዕራብ ጎጃም ዞኖች ደግሞ ችግሩ በስፋት ከሚታይባቸው የሀገሪቱ አካባቢዎች ቀዳሚዎች ናቸው። እንደ አውሮፓውያን አቆጣጠር በ2007 በኢትዮጵያ ጎጂ ልማዳዊ ድርጊቶች አስወጋጅ ማህበር የተደረገ ጥናት እንደሚያሳየው በምስራቅ ጎጃም 59%፣ በምዕራብ ጎጃም ደግሞ 43% የሚሆኑ ሴት ልጆች 18 ዓመት ሳይሞላቸው ተድረዋል። ወይዘሮ ዳሳሽ አለምነህም በምዕራብ ጎጃም ዞን በመራዊ ከተማ የህጻንነት እድሜዋን ሳትጨርስ በወላጆቿ ተገዳ ባል እንድታገባ ተደርጓል። በዚህም ለፊስቱላ ህመም ተዳርጋ አካላዊና ስነ ልቦናዊ ጉዳት ደርሶባታል። ዳሳሽን ጨምሮ በችግሩ ሰለባ የሆኑ 40 ሴቶች በእርዳታ ሰጪ ድርጅቶች አማካኝነት በሀምሊን የፊስቱላ ማዕከል ባህር ዳር ቅርንጫፍ ሕክምና ተደርጎላቸው የዳኑ ቢሆንም ችግሩ ባስከተለባት ማህበራዊ ቀውስ ግን እስካሁን ከማህበረሰቡና ከቤተሰቦቿ እንደተገለለች ትገልጻለች።
ተፋታሁኝ፣ አባሌ ጋርም ተፋታሁኝ፣ አቤተሰብም ሸተሽን ብሎ ገመሽን ብሎ አስወጥቶ ሰደዱ።
በእንግሊዝ እርዳታ ድርጅት የኢትዮጵያ ተወካይ ሚስተር ፒተር ሀውኪንስ መንግስታቸው የችግሩን አሳሳቢነት በመረዳት ድጋፍ እንደሚያደርግ ገልጸዋል። ፍኖተ ህይወት ፕሮግራምም DFID በተባለ የእንግሊዝ እርዳታ ድርጅት ድጋፍና MSP በተባለ የቴክኒክ አገልግሎት ያለ እድሜ ጋብቻ ለማስቆም የሚካሄድ መሆኑን በመግለጽ ያለ እድሜ ጋብቻ ይቁም ፕሮግራም ቡድን መሪ ወይዘሮ ምስራቅ ኤልያስ እንደተናገሩት ደግሞ በመንግስትና አጋር ድርጅቶች ከዚህ በፊት ችግሩን ለማስወገድ በተደረገ ጥረት ከፍተኛ ውጤት ተገኝቷል። ፍኖተ ህይወት በ5 ዓመት የፕሮግራም ጊዜውም 38 በምስራቅና በምዕራብ ጎጃም የሚገኙ ወረዳዎችን በአራት ዙር ያዳርሳል። የሴቶች ህጻናትና ወጣቶች ሚኒስትር ደኤታ አቶ አለማው መንግስት እንዳሉት ያለ እድሜ ጋብቻ ከሚያስከትለው ውስብስብ ችግር የህጻናትን መብትና ደህንነት በተጨባጭ ለማስጠበቅና ድርጊቱን በዘላቂነት ለማስቆም በተደራጀ አግባብ መንቀሳቀስ ይገባል።
ይሄ ያለ እድሜ ጋብቻ በሴቷ ላይ እድሜዋ ለመውለድ ባልደረሰችዋ ሴት ላይ ከሚያደርሰው የጤና ጉዳት ባሻገር ሀገራዊ የሆነ ጉዳት አለው። ሁሉም አካላት፣ የመንግስት አካላት፣ መንግስታዊ ያልሆኑ አካላት፣ የሃይማኖት ተቋማት፣ በአጠቃላይ ህብረተሰቡ ተረባርቦ ይህንን ያለ ዕድሜ ጋብቻና ሌሎችን ጎጂ ልማዳዊ ድርጊቶች በመቀነስ በመጨረሻ ወደ ማጥፋት መንቀሳቀስ ተገቢ ነው የሚሆነው።
የአማራ ክልል ትምህርት ቢሮ ኃላፊ አቶ ንጉሱ ጥላሁንም እስካሁን በተሰሩ ስራዎች ችግሩ እየቀነሰ በመምጣቱ የሴቶች የትምህርት ተሳትፎ እድገት እያሳየ መጥቷል ብለዋል። ችግሩ ሙሉ በሙሉ ተወግዶ በሀገራዊ እቅዱ ላይ የተቀመጡ በተለይም የሴቶችን የትምህርት ተሳትፎ፣ የእናቶችና ከ5 ዓመት በታች ያሉ ህጻናትን ሞት ለመቀነስ፣ የጾታ እኩልነት ለማረጋገጥ ቢሮ ፕሮግራሙን በማገዝ እንደሚሰራ ገልጸዋል። በባህር ዳር ከተማ ይፋ የተደረገው ፍኖተ ህይወት ያለ እድሜ ጋብቻ ይቁም ፕሮግራም በምስራቅና ምዕራብ ጎጃም ዞኖች የ200,000 ሴት ልጆችን ያለ እድሜ ጋብቻ ለማስቆም ያለመ ነው።
የጣሊያን መንግስት በኢትዮጵያ ሁለተኛ ደረጃ ትምህርት ቤቶች ያለውን የሴቶች ተሳትፎና ውጤታማነት ለማሳደግ የሚረዳ የ500,000 ዶላር ድጋፍ አደረገ።
ድጋፉ በታዳጊ ክልሎች በተለይም በአፋርና ቤኒሻንጉል ጉሙዝ የሚገኙ ሴቶችን ለመደገፍ የሚውል ነው። የሁለተኛ ደረጃ ትምህርት ቤት ሴት ተማሪዎችን የሚደግፈው ይህ ፕሮጀክት ለ3 ዓመታት የሚተገበር መሆኑ ተገልጿል። በኢትዮጵያ የጣሊያን አምባሳደር ማሪዮ ሮሶ የድጋፍ ስምምነቱን ከትምህርት ሚኒስትር ዴኤታ አቶ ፉአድ ኢብራሂም ጋር ተፈራርመዋል። በዚህ ወቅት የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዳይሬክተር ሚስተር አርናልዶ ናቫቶ እንደገለጹት ድጋፉ ኢትዮጵያ በትምህርት ዘርፍ የምዕት ዓመቱን የልማት ግብ ለማሳካት የጀመረችውን ጥረት ያግዛል። ሪፖርተራችን ሙሉቀን ካሳሁን እንደዘገበው በአዳማ ከተማ መድኃኒት የተላመደ ማይክሮባክቴሪያ ቲቢን ለመከላከል የሚያስችል የምርምርና ሪፈራል ላቦራቶሪ ማዕከል አገልግሎት መስጠት ጀመረ። የኦሮሚያ ጤና ቢሮ ኃላፊ አቶ ሻሎ ዳባ ማዕከሉ ሲመረቅ እንደገለጹት የቲቢ ህሙማንን በወቅቱ በምርመራ ለይቶ የሕክምና አገልግሎት እንዲያገኙ ለማድረግ በቁሳቁስና ባለሙያ የተደራጀ ብቸኛው ዘመናዊ የላቦራቶሪ ምርምር ማዕከል ነው ብለዋል። በ46 ሚሊዮን ብር የተገነባው ማዕከሉ ከክልሉ ሕዝብ በተጨማሪ ከአፋር፣ ከአማራ፣ ከሶማሊያና ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚመጡ ህሙማንን ጨምሮ ከ30 ሚሊዮን ለሚበልጥ ሕዝብ አገልግሎት እንደሚሰጥ መግለጻቸውን ኢዜአ ዘግቧል። በአውሮፓ ዩሮዞን አባል ሀገራት በተከሰተው የዕዳ ቀውስ ከስራቸው የተፈናቀሉ ሰዎች ቁጥር 17 ሚሊዮን ደረሰ። ይህም ዩሮ ጥቅም ላይ ከዋለ ወዲህ በከፍተኛነቱ ሲመዘገብ የመጀመሪያ ነው ተብሏል። በግሪክ አንድ የቲያትር ማዕከል ደግሞ የተመልካቾችን የመግቢያ ክፍያ ገንዘብ ሳይሆን ምግብ አድርጓል። ዓላማውም የተሰበሰበውን ምግብ ለችግረኞች ለማዳረስ ነው። ሰይዳ ደግሞ
ዩሮ ገበያያነት በሚጠቀሙ ሀገራት በተከሰተው የዕዳ ቀውስ በአባል ሀገራቱ የሚታየው የስራ አጥነት ቁጥር እያሻቀበ መጥቷል። ትናንት የወጣ አንድ መረጃ እንደሚያሳየው በ17ቱ ሀገራት ብቻ 17 ሚሊዮን ሰዎች ከስራ ገበታቸው ተፈናቅለዋል። ይህም ዩሮ ስራ ላይ ከዋለ ወዲህ የመጀመሪያ ነው በከፍተኛነቱም። ስፔንና ግሪክ ትልቁን ድርሻ ይወስዳሉ። በተለይ ግሪካውያን በቀውሱ ክፉኛ በመጎዳታቸው ጭምር ድሆችንና የተቸገሩትን ለመርዳት አዲስ ፕሮጀክት ይዘው ብቅ ብለዋል። በሰሜናዊ ግሪክ የአንድ ቲያትር ማዕከል ተመልካች በገንዘብ እንዲገቡ ከማድረግ ምግብና ሌሎች ቁሳቁሶችን በአይነት ይዘው እንዲመጡ አድርጓል። ዓላማውም ተመልካቹን በቀላሉ ለመሳብና ለግብረሰናይ ስራ እንዲውል ለማድረግ ነው። የቲያትር ተመልካቹም አዲሱን ሀሳብ ወዶታል።
Κίνηση πολύ συγκινητική, αγγίζει πολύ κόσμο, μπορεί να έρθει πολύ.
የቲያትር መግቢያው በምግብ መደረጉ ለብዙ ሰዎች አይነተኛ ድጋፍ ያበረክታል። ከፍ ያለ ዋጋ አውጥተው ወደ ቲያትር መምጣት የማይችሉ ሰዎች በቀላሉ ይሳባሉ። ስለዚህ በጣም ጥሩ ነገር ነው።
Συσπειρώνεται ο κόσμος, δείχνει αγάπη άνθρωπος στον άνθρωπο και αυτό είναι το θετικό των εποχών.
ሰዎቹ በአንድ ላይ ሆነው ወደ ቲያትር መምጣታቸው እርስ በርሳቸው እየተዛዘኑ መሆኑን የሚያሳይ ነው። በዚህ አስቸጋሪ ጊዜ እንዲህ አይነት አዎንታዊ ገንቢ ተግባር መከናወኑ አስደሳች ነው።
የቲያትሩ ማዕከል ዋና ዳይሬክተር ሶቲራክስ ሳቲዛክስ እንደሚሉት ደግሞ ቀውሱ የፈጠረውን ጫና ለመቋቋም የዘረጋነው አዲስ ዘዴ ነው ይላሉ።
Ο θεατής δεν θα φέρει χρήματα για να πληρώσει τρόφιμα μακράς διαρκείας, τα οποία θα δώσουμε σε ιδρύματα και ξενώνες που φιλοξενούν ορφανά, εγκαταλελειμμένα παιδιά και κακοποιημένες μητέρες.
የቲያትር ተመልካቹ የመግቢያ ትኬት ለማግኘት ገንዘብ አይደለም የሚያመጣው፣ ለወላጅ አልባና ድሃ ሕጻናት እንዲሁም አጋዥ ለሌላቸው እናቶች የሚያገለግሉ ደረቅ ምግቦችን እንጂ። በዚህ ዓመት የሙከራ ትግበራ አድርገን ነው የወሰድነው።
Φέτος το πρόγραμμα είναι πιλωτικό, θα διαρκέσει μέχρι το τέλος του Μαΐου και
ችግሩ ከቀጠለ ተመሳሳይ ስራ ይቀጥላል።
በግሪክ ገንዘቡ ዋጋ በማጣቱ የተነሳ የግብይት ስርዓቱ እቃ በእቃ ለውጥ እየሆነ መጥቷልም በሚል ሮይተርስ ዘግቧል። በተመሳሳይ መልኩ በአውሮፓ የተከሰተውን ቀውስ ለመመከት ይቻል ዘንድ በቻይናዋ ሀኒያን ግዛት በተካሄደው የእስያ ሀገራት ቦአዋ ፎረም ላይ ምክክር ተደርጎበታል። በዚህም ችግሩን በዘላቂነት ለመፍታት ስር ነቀል እርምጃ መውሰድ ያስፈልጋል ተብሏል።
የዩሮ አባል ሀገራት የተቀናጁ የትግበራ ፖሊሲዎችን እያወጡ ነው። ይሁን እንጂ የበጀት ፖሊሲያቸው ከችግር የጸዳ አይደለም። አሁንም ቢሆን የማያዳግሙ የተቀናጁ ፖሊሲዎች መሬት ላይ እስካላረፉ ድረስ አቀፋዊ ይዘት መላበሱ አይቀሬ ነው።
በተለይ ቻይናና ጃፓን የተቀናጁ የፖሊሲ እርምጃዎችን በመውሰድ ተግባራዊ በማድረግ ከሀገራዊ ፍጆታ አንስቶ እስከ ወጪ ምርት ድረስ ቁጥጥር ሊደረግበት ይገባል ብለዋል።
ሰሜን ኮሪያ ለማስወንጨፍ ያቀደችው ሮኬት ለሰላማዊ አገልግሎት ነው ስትል ገለጸች። የሀገሪቱ ከፍተኛ ዲፕሎማት ሪጉን በጀርመን የአሜሪካ ተወካይ ከሆኑትና የቀድሞ የውጭ ጉዳይ ሚኒስቴር የፖለቲካ ጉዳዮች ኃላፊ ጋር ተወያይተዋል። ሰሜን ኮሪያ የምታስወነጭፈው ለአየር ትንበያ አገልግሎት የሚውል ሳተላይት ነው ብትልም አሜሪካና ደቡብ ኮሪያ ግን የባሊስቲክ ሚሳይል ሙከራ ነው ሲሉ ይከሳሉ። ለሰላማዊ አገልግሎት መጠቀም መብታችን ነው ያሉት ሪ የማስወንጨፍ ሂደቱን የሚታዘብ ቡድን መጋበዙን ተናግረዋል። እቅዱ የጸጥታው ምክር ቤትን ውሳኔ የሚጥስ በመሆኑ ሰሜን ኮሪያ ከድርጊቷ እንድትቆጠብ የቀጠናው ሀያላን ሀገራት ጠይቀዋል። ጃፓን በበኩሏ ሮኬቱ በግዛቷ ውስጥ አደጋ የሚያስከትል ከሆነ መታ እንደምትጥል መግለጿ ይታወሳል። ሮይተርስ እንደዘገበው ወደ ቢዝነስ ዘገባዎች ስናልፍ የጣና ኮሚኒኬሽን የሞባይል መገጣጠሚያ ፋብሪካ እስካሁን 158 ሺህ ሞባይሎችን በማምረት የቴክኖሎጂ ሽግግሩን የበለጠ እያሳለጠ መሆኑን አስታወቀ። ከቴክኒክና ሙያ ለተመረቁ 150 ወጣቶችም የስራ ዕድል ፈጥሯል ተብሏል። አያሌው መንበር።
የጣና ኮሚኒኬሽን ሞባይል መገጣጠሚያ ፋብሪካ በጥረት ኢንቨስትመንት አማካኝነት ነው በ100 ሚሊዮን ብር መነሻ ካፒታል ባለፈው ሐምሌ ወር ስራ የጀመረው። የሀገሪቱ የሞባይል ተጠቃሚዎች ቁጥር መጨመርን ምክንያት በማድረግ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት እንዲሁም ምርቱን በኢትዮጵያ ባለሙያዎች በማምረት የተመረቱ ምርቶችን ለውጭ ገበያም ለማቅረብ ራዕይ አንግቦ የተነሳው ይህ ፋብሪካ ሶስት አይነት ስልኮችን ያመርታል የሚሉት የፋብሪካው የምርት ክፍል ባልደረባ የሆኑት አቶ ነቢዩ ሳሙኤል ናቸው።
አሁን ጣና ኮሚኒኬሽን እያመረተ ያለው ሶስት አይነት የስልክ አይነቶችን ነው። ሁለቱ የስልክ አይነቶች ሞባይል ወይም ተንቀሳቃሽ ስልክ የምንለው ሲሆን ሞዴላችን 30 እና 319 የምንለው ነው። ሶስተኛው ግን fixed wireless terminal የምንለው ነው፣ የ CDMA። እሱ ቴሌኮሙኒኬሽን configure አድርገኸው ወይም በ SIM card፣ በ CDMA SIM card የምንጠቀምበት wireless ስልክ ነው ማለት ነው።
ጥሬ እቃዎቹ ከውጭ የሚገቡት በተበታተነ መልኩ እንደሆነ የሚገልጹት አቶ ነቢዩ አጠቃላይ የመገጣጠም ስራው ከቴክኒክና ሙያ በተመረቁ 150 ወጣቶች ነው እየተሰራ ያለው ብለዋል። ይህ ደግሞ ቴክኖሎጂውን በቀላሉ እንዲለምዱት እንዳደረጋቸውና ለእነርሱም መልካም አጋጣሚ እንደሆነላቸው በሙያው የተመረቁ ወጣቶች ይናገራሉ።
የተመረኩ በ2 ሳምንት ነው የገባሁት። የተመረኩት በ electronics audio video equipment technology ነው። ስራው ቀላል ነው። አሁን እኔ ሌንስ ነው የምገጥመው።
የተመረቁት ከባህር ዳር ፖሊቴክኒክ ኮሌጅ በ audio video department ነው። ያው እየሰራ ያለሁት ከዚህ ከ pressure welding machine የሚለው ነው። የ pressure welding machine በእንትን LCD ን ከቦርዱ ጋር ማገናኘት ሲሆን ያው እንግዲህ በ temperature አማካኝነት ነው። ያው የመጀመሪያው ነው። የስራው ቦታ ላይ ከዚህ ከሚታየው ቦታ ላይ LCD ውን እና ከቦርዱ ጋር እያገናኘው ነው የሚገኘው ማለት ነው።
በአፍሪካ ከ700 ሚሊዮን በላይ የሆኑ ዜጎች የሞባይል ስልክ ተጠቃሚ እንደሆኑ መረጃዎች ያመለክታሉ። ከዚህ ውስጥ ደግሞ ከ10 እስከ 14 ሚሊዮን የሚሆኑት በኢትዮጵያ ይገኛሉ። በኢትዮጵያ በአሁኑ ሰዓት ወደ 3 የሚሆኑ የሞባይል መገጣጠሚያ ፋብሪካዎች አሉ። ከነዚህ ውስጥ አንዱ የሆነው ጣና ኮሚኒኬሽን በቀን 4500 ሞባይል ስልኮችን በ150 ወጣቶች በመገጣጠም ላይ ይገኛል። ፋብሪካው የአማርኛ ሶፍትዌር የተገጠመላቸውና ኤፍኤም ማዳመጥ የሚያስችሉ 158 ሺህ ሞባይሎችን በማምረት ወደ 63 ሚሊዮን ብር ገቢ እንዳገኘ የሚናገሩት የፋብሪካው ስራ አስኪያጅ አቶ መንግስቱ ከበደ ናቸው።
ከሐምሌ ጀምሮ እስካሁን ድረስ እየተሰራ እየተሸጠ ያለው almost በቁጥር ስናይ ከአጠቃላይ ምርት ወደ 158 ሺህ አካባቢ፣ ወደ ገንዘብ ሲቀየር ወደ 63 ሚሊዮን አካባቢ።
ወደፊት ፋብሪካው አሁን በቀን እያመረተ ካለው 4500 ሞባይል በቀጣይ የሰው ኃይሉን በመጨመር 12,000 ሞባይሎችን በቀን ለማምረት እየሰራ እንደሆነም ነው አቶ መንግስቱ የተናገሩት።
ዛሬ ሁሉም ባንኮች አንዱን የአሜሪካን ዶላር በ17 ብር ከ39 ገዝተው በ17 ብር ከ74 እየሸጡ ነው። ብሔራዊ ባንክ ከወርቅ አቅራቢዎች በ24 ካራት ወርቅ በ977 ብር እየገዛ መሆኑን አስታውቋል። ዝርዝሩን አብረን እንከታተል።